ውጊያ ግንባሮች ሲካሄዱ መዋላቸውንም ለማረጋገጥ ተችሏል። በዚህም በአሁኑ ሰዓት በሰሜን ወሎ ቀጠና የአገዛዙ ሰራዊት በወልዲያና ከተማው ዙሪያ ከባባድ መሳሪያዎችን ጨምሮ የድሮን ጥቃቶችን በሰላማዊ ዜጎች ላይ እየፈጸመ እንደሚገኝም ለማረጋገጥ ተችሏል። ከዚህ ባሻገርም በርካታ የአገዛዙ ወታደሮች መድፍና ታንክን በመያዝ ወደ ሮቢትና ጎብያ አቅጣጫዎች በርካታ ሰራዊቶችን ይዘው መጓዛቸው የተሰማ ሲሆን፣ ይህንን ኃይል ከመንገድ ለማስቀረትም በዋርካው ምሬ ወዳጆ የሚመሩት የወሎ እዝ ፋኖች ከፍተኛ ትንቅንቅ ከዚህ ኃይል ጋር እያደረጉ መሆናቸውንም ለማረጋገጥ ተችሏል። በጎጃም ቀጠናም እየተካሄዱ ያሉ ውጊያዎች ተጠናክረው የቀጠሉ ሲሆን፣ የአርበኛ ዘመነ ካሴን ስቦ መምታትና ስቦ ማስከዳት የሚል አዲስ ስትራቴጂን ተጠቅመው የጎጃም ፋኖችም ደማቅ የተባሉ ድሎችን እያስመዘገቡ መሆናቸውንም ለማረጋገጥ ተችሏል። በዚህም በቡሬ፣ በደጋ ዳሞት እንዲሁም ፈረሳ ቤትና አካባቢው፣ ፍኖተ ሰላም፣ ሞጣና ደጀን እንዲሁም ዲማ ጊዮርጊስ አካባቢዎች ላይ እየተደረጉ ባሉ ውጊያዎች የአማራ ፋኖ በጎጃም ኃይሎች ደማቅ የተባሉ ድሎችን እያስመዘገቡ መሆናቸውንም ለማረጋገጥ ተችሏል። በእነዚህ አካባቢዎች እየተደረጉ ባሉ ውጊያዎች በርካታ ያገዛዙ ወታደሮች ሙትና ቁስለኛ ሲሆኑ፣ በርካቶችም እስከነያዙት መሳሪያ ለፋኖ ኃይሎች እጃቸውን እየሰጡ መሆኑንም ለማረጋገጥ ተችሏል። ከዚህ ባሻገርም በካምፖች የሚገኙት የአገዛዙ መከላከያ ሰራዊት አባላት በፈቃደኝነት ካምፖቻቸውን ለቀው የጠፉ የፋኖ ኃይሎችን እየተቀላቀሉ መሆኑንም ከየግንባሩ የተሰሙ ያሉት መረጃዎች አመላክተዋል። የአገዛዙ ከፍተኛ ወታደራዊ ጀነራል በጎጃም ቀጠና መሰወራቸው ተሰምቷል። ይህንንም ተከትሎ በአገዛዙ መከላከያ ሰራዊት ከፍተኛ አመራሮች ዘንድ ከፍተኛ የተባለ ሽኩቻ መፈጠሩ የተሰማ ሲሆን፣ የጀነራሉ መጥፋትም ወደ 4 ኪሎ ቤተ መንግስት ደርሶ በአሁኑ ሰዓት ከፍተኛ ትርምስ ላይ እንደሚገኙም ለማረጋገጥ ተችሏል። ይህ ወታደራዊ ጀነራል በዋናነት የጎጃሙን ቀጠና ከጀነራል መሐመድ ተሰማ ጋር በመሆን እየመራ የሚገኘው ብርጋዴር ጀነራል አለልኝ መኮንን መሆኑንም ከምንጮች የተሰሙት መረጃዎች አመላክተዋል። በአሁኑ ሰዓት የዚህ ወታደራዊ ጀነራል መሰወርን ተከትሎ ሚስጥሮችን ይዞ ተሰውሯል በሚል የአራት ኪሎ ቤተ መንግስት ከፍተኛ ውጥረት ውስጥ የሚገኝ ሲሆን፣ በቀጠናው ውጊያውን እየመሩ የሚገኙ ከፍተኛ ጀነራሎችም ጥብቅ የተባለ ቁጥጥር እየተደረገባቸው መሆኑንም ለማረጋገጥ ተችሏል። በአሁኑ ሰዓት ይህ የተሰወረውን ጀነራል ለመያዝም ከፍተኛ ክትትል እየተደረገ እንደሚገኝ ለማረጋገጥ ተችሏል። በአማራ ክልል እየተደረገ ያለውን ውጊያ የተቃወሙ በርካታ ጀነራሎች በአሁኑ ሰዓት ባገኙት አጋጣሚ ሁሉ የመከላከያ ሰራዊቱን እየከዱ እየተሰወሩ መሆናቸውንም ለማረጋገጥ ተችሏል። በቅርቡ በአዲስ አበባ እንዲሁም በዙሪያው በሚገኘው ሸገር ሲቲና በሌሎች በኦሮሚያ ክልል በሚገኙ ከተሞች በርካታ ወጣቶችን በአፈሳ መልክ ወደ ማጎሪያ ጣቢያዎች ሲያጓጉዝ የነበረው የሽመልስ አብዲሳ አስተዳደር በዛሬው ዕለት እንደወጣው መረጃ ከሆነ በርካታ ድብቅ የእስር መጋዘኖችን እንዳከማቸም ለማረጋገጥ ተችሏል። በእነዚህ በኦሮሚያ ክልል በተለያዩ አካባቢዎች በሚገኙ ድብቅ መጋዘኖች ከተለያዩ የኦሮሚያ ክልል አካባቢዎች በአፈሳ መልክ የተያዙ ወጣቶችን በማጎር ከቤተሰቦቻቸው በርካታ ገንዘብን የሽመልስ አብዲሳ አስተዳደር እየተቀበለ እንደሚገኝ በዛሬው ዕለት የወጣው መረጃ አመላክቷል። እንደ መረጃው ከሆነም ከሰሞኑ አዲስ አበባን ጨምሮ ሸገር ሲቲ፣ አዳማ ከተማ፣ ሻሸመኔ እንዲሁም ከሌሎች በርካታ የክልሉ አካባቢዎች የታፈሱ ወጣቶች በእነዚህ ድብቅ የሽመልስ አብዲሳ የእስር መጋዘኖች ታጉረው እንደሚገኙም ለማረጋገጥ ተችሏል። እነዚህን ወጣቶች ለማስለቀቅም ከቤተሰቦቻቸው በርካታ ብሮችን የሽመልስ አብዲሳ አስተዳደር እየተቀበለ የሚገኝ ሲሆን፣ ይህንን መክፈል ያልቻሉ ወጣቶችንም በግዳጅ ወደ ወታደራዊ ማሰልጠኛ ተቋማት እንደሚወስዷቸውም በዛሬው ዕለት የሾለከው መረጃ አመላክቷል። አርበኛ ዘመነ ካሴ ሞቷል በሚል በበርካታ አፈቀላጤ ሚዲያዎቻቸው በኩል ሲያስተጋቡ የነበሩት የአራት ኪሎ የብልጽግና ባለስልጣናት በዛሬው ዕለት የወጣውን የአርበኛ ዘመነ ካሴ መግለጫን ተከትሎ ከፍተኛ ውጥረት ውስጥ መግባታቸውን ለማረጋገጥ ተችሏል። ተመስገን ጥሩነህን ጨምሮ አረጋ ከበደ እንዲሁም ሌሎች በርካታ የብልጽግናው መንግስት አፈቀላጤ ሚዲያዎች አርበኛ ዘመነ ካሴን አስወግደናል በሚል ተደጋጋሚ ዘገባዎችን የሰሩ ሲሆን፣ በዛሬው ዕለት አርበኛ ዘመነ ካሴ በሚዲያ ብቅ ብሎ ንግግር ማድረጉን ተከትሎ በአሁኑ ሰዓት በ4 ኪሎ ቤተ መንግስት ከፍተኛ ውጥረት መንገሱን ለማረጋገጥ ተችሏል። ይህንንም ለማስተባበል በአሁኑ ሰዓት የብልጽግናው አፈቀላጤ ሚዲያዎች በርካታ ዘገባዎችን በማህበራዊ ትስስር ገጾቻቸው ላይ እየለጠፉ መሆናቸውንም ለማረጋገጥ ተችሏል። ክቡራትና ክቡራን፣ ከምን አዲስ ሚዲያ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስላሉ። ሰናይ ቆይታ።